ጌታ ቤተሰቦች እንደምን ሰነበታችሁ? ይህ ከአዲስ ኪዳን ክፍል ደመና ቤተክርስቲያን በኢቫንጀሊካል ቲቪ እየተዘጋጀ የሚቀርበው የቤተ ክርስቲያናችን ፕሮግራም ነው።
ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ፣ የለም ባለም ላይ። አንተ ራስህ ደስታዬ ነህ፣ አንተ
ስለ ነፍሳችሁ እረፍት ታገኙ ዘንድ እንዲህ አይነት ትሆኑ ዘንድ ይላል። እኔ አለ በልቤ የዋህና ትሁት ነኝ። ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ የተናገረው ይሄንን። ማን ነው እሱ እኔ በልቤ የዋህና ትሁት ነኝ ያለ? ጌታ ኢየሱስ። ስለዚህ እኛ የክርስቶስ አካል ውስጥ የገባ ብልት የሆን የተዋሃደ ከክርስቶስ ጋር ቤተሰባዊ relationship የጀመረ ክርስቶስ በእኛ ውስጥ እኛም በክርስቶስ ውስጥ የመኖር አቅም ያገኘን ሰዎች ከሆነ ክርስቶስ በልቡ የዋህና ትሁት
መቾንና ከምድር ይነጥቀኛል እንዳል ሰው አልሰጠኝ ሰላሜን።
ይወሰዳል እንዳል መች ሆነና ከምድር ይነጥቀኛል እንዳል ሰው አልሰጠኝ ሰላሜን። በልቤ ዙፋን የተቀመጥከው ጌታ
በዛሬው መልእክታችን በተከታታይ የምናየው የመንፈስ አንድነትን መጠበቅ የሚል መልእክት እናያለን። ከኤፌሶን ክፍል ተነስተን ነው የምናየው። ይሄ የመንፈስ አንድነትን መጠበቅ በሚለው መልእክት ውስጥ ጥቂት ነገር ልበላችሁ ወደ መልእክቴ ከመግባቴ በፊት። በተለይ በዚህ ዘመን ባለንበት ዘመን በእግዚአብሔር ቤት ውስጥ በጣም ብዙ የፈረሱ ቅጥሮች እንዳሉ፣ ብዙ መታደስ እንዳለብን፣ እግዚአብሔር ቤተ ክርስቲያንን እንዲያድስ የፈረሰ መሰዊያ እንዲታደስ መሰዊያ እንደፈረሰ የምናወራበት ጊዜ ነው። ነገር ግን የፈረሱብንን መሰዊያዎች ፈልገን በፈረሱበት ቅጥር ውስጥ ገብተን ያንን መሰዊያ በመንፈሳዊ ዓለም ላይ ለመስራት ብዙዎቻችን ስንነሳ አንገኝም። ከዚህ የተነሳ ብዙ የቤተ ክርስቲያን ክፍተቶች በቤተ ክርስቲያን ዙሪያዎች ይታያሉና ከዚህም የተነሳ የጌታ መንፈስ ውስጤ አጉልቶ አሁን ካሳየኝ አንዱ በቅዱሳንና በቤተ ክርስቲያን በእግዚአብሔር ቤተሰቦች መካከል በኪዳን በተሰጠን መንፈስ የመጀመሪያው የፈረሰብን ቅጥር እኔ ስመለከት የመንፈስ አንድነት ቅጥር ነው። በዚህ ዘመን የትኛው ቅጥራችን ነው ተከፍቶ ለጠላት፣ ለክፉ፣ ለመመታት፣ ሞገስ ለማጣት የዳረገን ብለን ስናስብ እኔ እንደ መልእክት በዚህ ሰዓት ከፈረሱ ቅጥሮች አንዱን ነው ማሳያችሁ። ብዙ የፈረሱ ቅጥሮች አሉ። እኔ እንዲህ ብያለሁ። አንዱ የፈረሰና ክፍተት ሆኖ የሚታይ መሰዊያ የመንፈስ አንድነትን ያለመጠበቅ መሰዊያ ነው። ይህን የመንፈስ አንድነትን ያለመጠበቅን መሰዊያ እኔ ደግሞ የመንፈስ አንድነትን መጠበቅ በሚል መልእክት በዚህ መልእክቶች ውስጥ በተከታታይ በምናያቸው መልእክቶች አብረን ከኔ ጋር እየተካፈልን እነዚህ መልእክቶች እናያለን። ክብር ለጌታ ይሁን። ጌታ ይረዳናል። በእነዚህ መልእክቶች ውስጥ አንዱ የመንፈስ አንድነት ማለት ምን ማለት ነው የሚለውን ነው በመጀመሪያ የምናየው። ቀጥሎ የመንፈስ አንድነት ከማ ጋር፣ የመንፈስ አንድነት እንዳይጠበቁ የሚያደርጉ ተግዳሮቶችን እናያለን። ሌላው የመንፈስ አንድነት ለመጠበቅ ልንከተላቸው የሚገቡ መንፈሳዊ መርሆች ምንድን ናቸው የሚሉትን እናያለን። የመጨረሻ የመንፈስ አንድነት በመጠበቅ የሚያገኙንም በረከቶች አይተን በዚህ በእግዚአብሔር ቃል አብረን እንጽናናለን፣ እንታደሳለን፣ መሰዊያችንን እንሰራለን። ክብር ለጌታ ይሁን። እንግዲህ የመልእክቴ ርዕስ እንደነገርኳችሁ ከኤፌሶን ምዕራፍ 4 ነው የወሰድኩት። ያው ጳውሎስ የኤፌሶንን መልእክት ለኤፌሶን ቅዱሳን ነው የጻፈው፣ በኤፌሶን ላሉ ኤፌሶን ቤተክርስቲያን። በነገራችን ላይ ጳውሎስ በወንጌል ተልኮ ከመሰረታቸው ቤተክርስቲያኖች አንዱ ነው የኤፌሶን ቤተክርስቲያን። በደብዳቤው ደግሞ ለኤፌሶን ክርስቲያኖች ቅዱሳኖች የተለያየ በተለይ የኤፌሶን መልእክት የተለያየ ገጽ ያሉ መልእክቶች አሉ። የእግዚአብሔርን ሚስጥራት እንዲያውቁ፣ የእግዚአብሔርን ኃይል እንዲታጠቁ፣ በመንፈሳዊ ሕይወት እንዴት መንቀሳቀስ እንዳለባቸው በብዙ አይነት ገጾች ጳውሎስ ለኤፌሶን ላከበት ክፍል ነው ያ ክፍል። እኔ ግን ከዚህ ጳውሎስ ለኤፌሶን ከጻፋቸው መልእክቶች ውስጥ አሁን እንድናይ የፈለግኩት የመንፈስ አንድነትን መጠበቅ የሚል ነው። ያው ይሄ የመንፈስ አንድነትን መጠበቅ የሚለው መልእክት ኤፌሶን ምዕራፍ 4 ላይ ያለ መልእክት ነው። ምዕራፍ 4 ከ1 ጀምሮ አነባለሁ። ክብር ለጌታ ይሁን። እንደዚህ የሚል ቃል አለ። ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ አነበዋለሁ። እስከ ቁጥር 6 ነው ማነበው። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስት እርስ በርሳችን በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር እንደ አንድ አምላክ የሁሉም አባት አለ ይላል። ክብር ለጌታ ይሁን። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ከዚህ ክፍል ነው መልእክቴን የወሰድኩት። ክብር ለጌታ ይሁን። የመንፈስ አንድነት ማለት ምን ማለት ነው? ምን ማለት ነው? የመንፈስ አንድነትን እንዴት እናየዋለን በህይወታችን? እኔ እንደዚህ ብዬ ወስጄዋለሁ። የመንፈስ አንድነት ማለት ክርስቶስ ኢየሱስን በማመንና ክርስቶስ ኢየሱስን በማወቅ በህይወታችን የተመሰረተ ወይም በህይወታችን የተዋሃደ፣ በክርስቶስ ኢየሱስ በኩል የተዋሃደ እውነተኛ ህይወታችን ውስጥ የተፈጠረ መንፈሳዊ ውህደት ነው የመንፈስ አንድነት ማለት። ይህ ውህደት በአማኞች መካከልና በክርስቶስ ደም ኃይል የተፈጠረ አንድነት ሲሆን ይሄንን በአማኞች መካከልና በክርስቶስ ኢየሱስ በማመን በደሙ ኃይል የተፈጠረውን አንድነት በአማኞች ህይወት ላይ ዘላለማዊ ቤተሰባዊነትን ሲፈጥር የመንፈስ አንድነት እንለዋለን። ይሄ የመንፈስ አንድነት የመጀመሪያው በአማኞችና በክርስቶስ መካከል በደሙ ኃይል የሚፈጠር የመንፈስ ውህደት አለው። ቀጥሎ ደግሞ አማኞች ዘላለማዊ ቤተሰባዊነትን ፈጥረው በዘላለማዊ ቤተሰባዊነት ህይወት ውስጥ በዚህ እሳቤ ውስጥ መኖር ሲጀምሩ ያ የመንፈስ አንድነት ብለን እንጠራዋለን። ለዚህም ነው ኤፌሶን ምዕራፍ 2 ላይ ከቁጥር 18 19 እንዲህ ይላል፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና ምጻተኞች አይደላችሁም ይላል። ክብር ለጌታ ይሁን። ለዚህ ነው የመንፈስ አንድነትን ስናየው የመንፈስ አንድነት በክርስቶስና ቅድም እንዳልኳችሁ በቅዱሳን መካከል የተፈጠረ ከክርስቶስ የተነሳ የተዋሃደ የመንፈስ አንድነት ነው። ያ የመንፈሱ አንድነት በቅዱሳን መካከል ቤተሰባዊ ህብረት ከክርስቶስ ጋርም ቤተሰባዊ ህብረት ሲፈጥር ያንን ነው የመንፈስ አንድነት የምንለው ማለት ነው። ለዚህ ነው ኤፌሶን ምዕራፍ 2 ቁጥር 18 ጀምሮ እየተናገረ ያለው በእርሱ ስራ፣ በማን ስራ? በክርስቶስ ኢየሱስ ስራ ሁላችን አንዱም ሁለትም ሶስት ቅዱሳን ሳይሆን የዳኑ ቅዱሳን ሁሉ፣ በምትኖሩበት አካባቢ ያሉ የዳኑ ቅዱሳን ሁሉ፣ በቤተሰቦቻችሁ መካከል ያሉ የዳኑ ቅዱሳን ሁሉ፣ ከምትኖሩበት አገር ውጭ ያሉ የዳኑ ቅዱሳን ሁሉ፣ ከምንኖርባት አህጉር ውጭ ያሉ በሌላኛው አህጉር የሚኖሩ የዳኑ ቅዱሳን ሁሉ ያሉበት በእርሱ ስራ የዳኑበት የቅዱሳን ህብረት ያንን የመንፈስ አንድነት እንለዋለን። ለዚህ ነው በእርሱ ስራ፣ በማን ስራ? በክርስቶስ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። ክብር ለጌታ ይሁን። ወደ ማን? ወደ አባታችን ወደ እግዚአብሔር። ከማን ስራ የተነሳ? ከክርስቶስ ስራ የተነሳ። እንግዲያስ ከእንግዲህ ወዲህ ከዚህ የተነሳ ምን ሆነልን? ከእንግዲህ ወዲህ ከቅዱሳን ጋር ባለጋሮች ምን ማለት ነው? በህብረት የምትኖሩ፣ በአንድነት የምትኖሩ የእግዚአብሔር ምኖች ናችሁ? ቤተሰቦች ናችሁ እንጂ እንግዶችና ምጻተኞች አይደላችሁም። ክብር ለጌታ ይሁን። ምናልባት ይህን መልእክት ጳውሎስ ለኤፌሶን ቅዱሳን፣ በኤፌሶን ላለችው ቤተ ክርስቲያን፣ በኤፌሶን ላሉ ቅዱሳን ቢጽፈው ዛሬም በእኛ ዘመን ይሄ መልእክት ጥርት ብሎ፣ ምክንያቱም የእግዚአብሔር ቃል ዘመን ተሻጋሪ ስራ አለው፣ ዘመን ተሻጋሪ ታሪክ አለው፣ ዘመን ተሻጋሪ ህይወት ለዋጭ፣ ዘመን ተሻጋሪ ትልልቅ ተአምራት ሰሪ ያለው ቃል ነው። ምክንያቱም የእግዚአብሔር ቃል ሕያው ስለሆነ ማለት ነው። ዛሬም በዚህ ዘመን እኛ ህይወት ውስጥ ይሄ ቃል ይሰራል። ክብር ለጌታ ይሁን። ይሄንን ለኤፌሶን ያላቸው አንዱ ምክንያት የተለያየ reason ኦች ቢኖሩትም አንዱ ምክንያት የኤፌሶን ቅዱሳኖች እንደ አህዛብ ወይም ደግሞ በኪዳን ከአይሁድ የመጡ ሳይሆኑ በክርስቶስ ኢየሱስ በማመን አህዛብ የነበሩ፣ አህዛብ የሆኑ፣ ከዚህ በፊት ክርስቶስን የማያውቁ ግን ከኪዳኑ ዘር በዚህ በአይሁድ ዘር ያልሆኑ ነገር ግን አህዛብ ሆነው ድነው በክርስቶስ ኢየሱስ ያመኑ ክርስቲያኖችን ነው እንዲህ እያለ ያለው። ያለበትም ምክንያት እነዚህ ሰዎች በክርስቶስ ኢየሱስ ከይሁዲዎችም ከሌሎችም ጋር አንድ እንደሆኑ ሊነግራቸው ነው። ክብር ለጌታ ይሁን። ይህ የመንፈስ አንድነት በመጀመሪያ እኛ በግላችን ከክርስቶስ ጋር ያለንን ይህን የመንፈስ አንድነትን ደግሞ በስፋት እንዲህ ከቅዱሳን ጋር በተለያዩ ስፍራ ካሉ ቅዱሳን ጋር አንድ ላይ ቤተሰብና ባላጋራዎች መሆናችንን አብረን የምንኖር መሆናችንን በህይወታችን ይሄ ከገባን፣ ይህንን ግን የመንፈስ አንድነት በመጀመሪያ እኛ ከማን ጋር ነው ማስኬድ ያለብን የሚለውን ነገር ማየት አለብን። ይህ የመንፈስ አንድነት በመጀመሪያ እኛ በግላችን ከክርስቶስ ጋር የመንፈስ አንድነት ሊኖረን ይገባል። ከክርስቶስ ጋር ያለን መንፈሳዊ ህብረት የመንፈስ አንድነቱ ይወስነዋል። ሁልጊዜ ከቅዱሳን ጋር ከሌሎች አማኞች ጋር ያለንን የመንፈስ አንድነት ምን ይወስነዋል ካልን የሚወስነው ከክርስቶስ ጋር ያለን የመንፈስ አንድነት ከሌሎች ቅዱሳን ጋር ያለንን የመንፈስ አንድነት ይወስነዋል። ምን ማለት ነው? ይሄን ማለት እኛ በግላችን ከክርስቶስ ጋር ያለን መንፈሳዊ ውህደት ማለት ነው። ያ ውህደት የመጀመሪያው በእምነት የጠነከረ፣ ቀጥሎ በመንፈስ ቅዱስ የተዋሃደ ሆኖ በህይወታችን ላይ መገለጥ ሲጀምር ከዳኑ ከሌሎች አማኞች ጋር አብረን በህብረት ቤተሰባዊነትን የመፍጠር አቅም እናገኛለን። ነገር ግን ከክርስቶስ ጋር ያለን አንድነት በእምነት የጠነከረ በመንፈስ ቅዱስ ኃይል የተዋሃደ ካልሆነ ያኛውን ከቅዱሳን ጋር ያለን መንፈሳዊ ህብረት ጥያቄ ምልክት ውስጥ ይከትብናል ብዙ ጊዜ። ክብር ለጌታ ይሁን። ስለዚህ እነዚህን ነገሮች በደንብ በትኩረት እንድናያቸው እፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እና 13 ላይ ሲናገር እንዲህ ይላል፣ አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንዱ መንፈስ አንድ አካል እንደሆንን እንድንሆን ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል። ክብር ለጌታ ይሁን። ይህ ቃል እየተናገረን ያለው ምንድን ነው? እየተናገረን ያለው ስንል እኛ በክርስቶስ ተፈጠርን፣ ክርስቶስ ደግሞ ክርስቶስ በእኛ ውስጥ አለ፣ እኛም በክርስቶስ ውስጥ አለን። እኛ በክርስቶስ ውስጥ ገብተን በክርስቶስ አካል ውስጥ ገብተን ሙሉ፣ ክብር ለጌታ ይሁን፣ ሙሉ ሆነናል ማለት ነው። ክብር ለጌታ ይሁን። ይሄ ሙሉ የሆነው ማንነት ወይም ሙሉ አካል ሲገለጥ እኛ ደግሞ በክርስቶስ ውስጥ የአካሉ ብልቶች እንደሆንን የሚያሳይ ክፍል ነው። ይሄ ክፍል ማን የለም፣ ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ ግሪክ የለም። ቅድም እንዳልኳችሁ ካለንበት አካባቢ፣ ካለንበት ቤት፣ ካለንበት አካባቢ፣ ካለንበት ከተማ፣ ካለንበት ምድር አልፎ ወደ ሌላው ምድር እንኳን ቀጥሎ የሚሄድ የማናቃቸውን ቅዱሳንን እንኳን በዚህ የመንፈስ አንድነት ውስጥ ክርስቶስ ጨምሯል፣ አዋህዷል። ክብር ለጌታ ይሁን። ለዚህ ነው አንደኛ ቆሮንቶስ ላይ አሁን ያነበብኩት ክፍል አካል አንድ እንደሆነ፣ ይሄ የኛ ማንነት አካል አንድ እንደሆነ፣ ብዙ ብልቶች እንዳሉበት፣ እጅ አለበት፣ እግር አለበት፣ ዓይን አለበት፣ አፍ አለበት፣ ጆሮ አለበት። ይሄ አንዱ አካል ማለት ነው። የማይታዩ ደግሞ የተሰወሩ ብዙ spare ኦች ደግሞ አሉበት በሰውነት ውስጥ ማለት ነው። እነዚህ ሁሉ ብልቶች በአንዱ አካል ውስጥ እንዳሉ ማለት ነው። ነገር ግን የአካሉ ብልቶች ሁሉ ብዙዎች ሳሉ እያንዳንዱ ማለት ነው። አሁን እንዳልኩ እጅ፣ እግር፣ ዓይን፣ ጆሮ፣ አምስቱ የስሜት ሕዋሳታችን፣ የማይታይ በውስጥ ያለ ልብ፣ ጨጓራ፣ ምላስ፣ ብዙ አይነት ብልቶች፣ እነዚህ ሁሉ ብልቶች አንድ እንደሆኑ ክርስቶስ ደግሞ እንዲሁ ነው። ሃሌሉያ! ክብር ለጌታ ይሁን። ምን ማለት ነው? እኛ በክርስቶስ ውስጥ እንዲህ ነን። እጅ ነን፣ እግር ነን፣ ዓይን ነን፣ አፍ ነን። ክብር ለጌታ ይሁን። አንጀት ነን፣ ጨጓራ ነን፣ የተለያየ አካል ውስጥ ነን ማለት ነው። ክብር ለጌታ ይሁን። እነዚህ ብልቶች ነን፣ በክርስቶስ አካል ውስጥ የገባ ነው። ክብር ለጌታ ይሁን። ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። ስለዚህ እኛ ከየትም አገር እንሁን፣ ኢትዮጵያ ውስጥ ያለ፣ ግሪክ ውስጥ ያለ፣ አይሁድ ውስጥ ያለ፣ የተለያየ አፍሪካ ሀገሮች ውስጥ ያሉ የትኛውም ቅዱሳን ብንሆን ክብር ለጌታ ይሁን። በየትኛውም ዜግነት ሳይወስን፣ እውቀት ሳይወስን፣ የሀብት ደረጃ ሳይወስን፣ ለዚህ ነው ባሪያ ብንሆን ጨዋ ብንሆን እያለ የተናገረው። እኛ ሁላችን በአንዱ መንፈስ በየትኛው በገባንበት በክርስቶስ አካል ውስጥ በገባንበት በአንዱ መንፈስ ክብር ለጌታ ይሁን አንድ አካል እንድንሆን ሃሌሉያ ተጠምቀናል። ክብር ለጌታ ይሁን። ሁላችን አንዱን መንፈስ ጠጥተናል። የትኛውን? ያንን የመንፈስ ቅዱስን ኃይል። ለዚህ ነው ቅድም በግላችን እኛ ከክርስቶስ ጋር ያለን ህብረት ይወስነዋል ያልኩት። ስለዚህ በእምነት የጠነከረ በመንፈስ ቅዱስ የተዋሃደ ያንን አንዱን የመንፈስ ቅዱስ ኃይል የጠጣ ክብር ለጌታ ይሁን። ያ የተዋሃደ ማንነት ይሄ የመንፈስ አንድነትን የመፍጠር አቅም ያለው ማንነት ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ጳውሎስ ይህንን የተናገረው። ይሄ ማለት የማይነጣጠል ውህደት በቅዱሳን መካከል፣ በቤተ ክርስቲያን፣ በተለያዩ የቅዱሳን ህብረት መካከል ያለ መሆኑን የሚያሳየን ነው። እንግዲህ ውህደት ነው የመንፈስ አንድነት መጠበቅ ብለን የምንጠራው ማለት ነው። ወይም ደግሞ የመንፈስ አንድነት መጠበቅ በቤተ ክርስቲያን በመባል በቃሉና በመንፈሱ አሁን ባለንበት በሚመጣው ዘመን የሚታወቀው ክርስቶስ የሚያውቀው አሁንም በሚመጣው ዘመንም የሚያውቀው የመንፈስ አንድነት ይሄንን የመንፈስ አንድነት ነው ጌታ ኢየሱስ ክርስቶስ። ስለዚህ የመንፈስ አንድነት ከማን ጋር ብለን ለሁለት ከፍለን እንድናይ ያስገድደናል። ይሄ የመጀመሪያ የመንፈስ አንድነታችን ከማን ጋር ስንል የመጀመሪያው የመንፈስ አንድነት ከክርስቶስ ጋር ነው። ቀጥሎ ነው ከቅዱሳን ጋር የሚሆነው። ኢየሱስ ያድናል። ስለዚህ የመንፈስ አንድነት ከክርስቶስ ጋር የሚለውን እናያለን። ከላይ ከመግቢያችን ላይ እንዳየነው የመንፈስ አንድነት ከማን ጋር ብለን ስንል የመጀመሪያው የመንፈስ አንድነት ከክርስቶስ ጋር እንደሆነ ያሳየናል። ሰው ከክርስቶስ ጋር እውነተኛ ውህደት፣ እውነተኛ መንፈሳዊ relationship፣ ክብር ለጌታ ይሁን፣ ወይም እውነተኛ መንፈሳዊ መገጣጠምን ከክርስቶስ ጋር በአካል ውስጥ ገብቶ ካላደረገ፣ መንፈሱን ካልጠጣ ከቅዱሳን ጋር አያደርግም። ለዚህ ነው ዛሬ ብዙ ምስቅልቅሎችና የብልቶች መበታተን፣ የአካሎች መበታተን፣ የመንፈሳዊ ውህደቶች መስመር ይዘው አለመሄድ የሚታየው ከዚህ የተነሳ ነው። ምንድን ነው ስንል ከክርስቶስ ጋር ያለን የመንፈስ አንድነት በእምነት የጠነከረ፣ በመንፈስ ቅዱስ ኃይል የተዋሃደ፣ አካሉን ወደሚመስል የሚያድግ ማንነት፣ ህብረት፣ ውህደት ከክርስቶስ ጋር ሁልጊዜ ያስፈልገናል። ለዚህ ነው የመጀመሪያ ሁላችን ቅዱሳን ዛሬ ይህን መልእክት የምትሰሙ ልናገር እፈልጋለሁ። በደንብ በትኩረት እንድናይ የምንፈልገው የመንፈስ አንድነት መጀመሪያ ከማን ጋር ያስፈልገኛል ካለን የመጀመሪያው የመንፈስ አንድነት የሚያስፈልገን ከክርስቶስ ጋር ነው። ከክርስቶስ ጋር በመንፈስ ውህደት አንድ ሆኜ ክርስቶስ በእኔ ውስጥ እኔ በክርስቶስ ውስጥ እንደምኖር ካረጋገጥኩኝ ሌላው ከቅዱሳን ጋር ከሌሎች ጋር የምኖር የመንፈስ ውህደት አስቸግረኝም። ለዚህ ነው የመንፈስ አንድነት ከክርስቶስ ጋር እንድናይ የፈለግኩት። ከላይ ከመግቢያ ያየነው ይሄንን ነው ማለት ነው። ይሄንን ውህደት ከክርስቶስ ጋር የመንፈስ አንድነትን ተዋህደን የምንኖር ከሆነ በእኛ ህይወት የሚገለጠው ራሱ ክርስቶስ ነው። ክርስቶስ የሚገለጥበት ሰው ደግሞ ከሌላው ጋር መኖር አያቅተውም ማለት ነው። ለዚህ ነው ሐዋርያው ጳውሎስ በነገር ሁሉ ወደ እርሱ ወዴት ራስ ወደሚሆን ወደማ ወደ ክርስቶስ እንደግ ያለው። በነገር ሁሉ ራስ ወደሚሆን ወደ ክርስቶስ እንደግ። ክብር ለጌታ ይሁን። ይህንን ነው ያለው ጳውሎስ። የመንፈስ አንድነታችንን የሚወስነው ራስ ወደሚሆነው ወደ ክርስቶስ ለማደግ በምናደርገው ጥረትና ውሳኔ ነው። ራስ ወደሆነው ወደ ክርስቶስ ባደግን ቁጥር ደግሞ በነገር ሁሉ መልኩን ወደ መምሰል እናድጋለን። ሃሌሉያ! መልኩን ወደ መምሰል እናድጋለን። መልኩን ለመምሰል ደግሞ እንጥራለን። ክብር ለጌታ ይሁን። ምን ስናደርግ? ራስ ወደሆነ ወደ ክርስቶስ ለማደግ ስንፈልግ ማለት ነው። ለዚህ ነው ጳውሎስ በነገር ሁሉ ማንንም ለመምሰል አይደለም፣ ራስ ወደሆነው ወደ የትኛው? ወደ ክርስቶስ። ሃሌሉያ! ራስ የሆነውን ክርስቶስን ለመምሰል እደጉ ያለው። ክብር ለጌታ ይሁን። በነገር ሁሉ ራስ ወደሆነው ወደ ክርስቶስ ለማደግ ደግሞ ከሚያስፈልጉን ነገሮች አንዱ እውነትን በፍቅር መግለጥ ይጠበቅብናል። ክብር ለጌታ ይሁን። ይህንን ቃል ባነበው ደስ ይለኛል። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ወዴት ራስ ወደሚሆነው ወደ ክርስቶስ እንደግ ብሎናል ጳውሎስ። እንግዲህ የኤፌሶን ቅዱሳንን እየመከረ ነው። ወደዚህ አካል ወደ ሆነው ወደ መንፈስ አንድነት እንዲገቡ የመጀመሪያ እያላቸው ያለው ወደዚህ አካል ወደ ሆነው ወደ ክርስቶስ ለመግባት፣ ራስ ወደ ሆነው፣ ክብር ለጌታ ይሁን፣ ወደ ሆነው ወደ ክርስቶስ በነገር ሁሉ ምን እንበል? እንደግ እያላቸው ነው። ክብር ለጌታ ይሁን። እውነትን ምን እያደረግን? በፍቅር እየያዝን። ስለዚህ ራስ ወደ ሆነው ወደ ክርስቶስ ለማደግ የመጀመሪያ በእኛ ሕይወት ልንወስደው የሚገቡ አቋሞች ወይንም ደግሞ ማድረግ ያለብን ነገሮች ምንድን ነው ብለን ስንል እውነትን በፍቅር የመግለጥ ማንነት ውስጥ መግባት አለብን። እውነት በፍቅር መገለጥ በእኛ ውስጥ ሲጀምር ከክርስቶስ ጋር ያለን ውህደት መልኩን መያዝ የሚጀምርበት አንዱ ምዕራፍ ነው። ምክንያቱም ክርስቶስ ኢየሱስ ራሱ እውነት ነው። እውነት የሆነው ክርስቶስ እኔ ውስጥ ካለ፣ እኔም በክርስቶስ ውስጥ ካለው፣ አካል ወደ ሆነው ወደ ክርስቶስ ውስጥ ከገባው የሚገለጠው የመጀመሪያው በአካል ውስጥ የሚገለጠው ማንነት፣ በእኔ ውስጥ የሚገለጠው የአካሉ ማንነት እውነት ነው። ለዚህ ነው እውነትን በፍቅር እየያዝን ራስ ወደ ሆነው ወደ ክርስቶስ እንደግ ያለን ማለት ነው ጳውሎስ። ዮሐንስ ወንጌል ደግሞ ምዕራፍ 14 ላይ ቁጥር 6 ላይ ሲናገር ኢየሱስም ምን አለ? እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ ክርስቶስ አካል ውስጥ በስርዓት ገብቼ ከሆነ፣ መንገድም እውነትም ሕይወትም በሆነው በክርስቶስ አካል ውስጥ ገብቼ ከሆነ ይሄ ማንነት እኔ ውስጥ አለ ማለት ነው። ክብር ለጌታ ይሁን። ምክንያቱም በእኔ በቀር ወደ አብ የሚመጣ የለም ብሎናል። ስለዚህ በክርስቶስ ውስጥ የገባ ሰው ወደ አብ ደርሷል። ከአብ ጋር ቤተሰባዊነት ህብረት ፈጥሯል። ቤተሰባዊነት ህብረት የፈጠረ ሰው ደግሞ ከክርስቶስ ጋር ያለው ህይወት መንገዱ በሆነው እውነት፣ የክርስቶስ መንገድ እውነት ነው። የክርስቶስ መንገድ ህይወት ነው። ክብር ለጌታ ይሁን። ስለዚህ ራስ ወደሆነው ወደ ክርስቶስ የሚያድግና መልኩን የሚይዝ ሰው ምን ይገልጣል ካላችሁ መንገድ የሆነውን እውነት ይገልጠዋል። እውነትን በፍቅር መግለጥ ይጀምራል። በማ ውስጥ? በእርሱ ውስጥ። ክብር ለጌታ ይሁን። እውነት በፍቅር መያዝ አለበት። እውነትን በፍቅር መያዝ አለብን። ትክክለኛና ቀጥተኛ እንዲሁም ፍቅር የሆነውን የጌታ ኢየሱስን መንገድ መከተል አለብን። ይሄንን ስናደርግ እውነትም ውህደቱ ከክርስቶስ ጋር ጀምሯል። ምክንያቱም እያየን ያለነው የመንፈስ አንድነት የመጀመሪያ ከማን ጋር ነው መዋሃድ ያለበት፣ መበርታት ያለበት፣ መጠንከር ያለበት በህይወታችን ካለን ከክርስቶስ ጋር ስለሆነ እውነትን በፍቅር በመያዝ ማለት ነው። ክብር ለጌታ ይሁን። ቀጥታ ይሄንን ነው ህይወታችን ውስጥ መገለጥ ያለበት። ስለዚህ እውነትን በፍቅር መያዝ ስንል ደግሞ በትክክል ከክርስቶስ የተቀበልነው የህይወት መንገድ፣ ክብር ለጌታ ይሁን፣ የገባንና ያወቅነውን እውነት በክርስቶስ ያገኘነውን ፍቅር በተግባር ምላሻችንን ስንገልጥለት መልኩን በመምሰል ወደ አንድነት እንድናድግ አንድነቱን እንድንገልጠው ያደርገናል ማለት ነው። ስለዚህም ነው ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ለመንፈሳዊ ልጁ ለጢሞቴዎስ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ብሎ ይመክረዋል። ክብር ለጌታ ይሁን። የትኛውን? የእውነትን ቃል። በክርስቶስ ውስጥ የገባ በመንፈስ የተዋሃደ ሰው በሱ ውስጥ የእውነት መንፈስ አለ። ያ የእውነት መንፈስ ክርስቶስ ነው። ክብር ለጌታ ይሁን። ራስ የሆነው ክርስቶስ እሱ ላይ አለ ማለት ነው። ራሱ በትክክል ስፍራውን ይዟል ማለት ነው። ይህ አንዱ የውህደት መንገድ ነው። ከክርስቶስ ጋር በመንፈስ አንድ የምንሆንበት መንገድ እውነትን በፍቅር የሚገልጥ ማንነት። ክብር ለጌታ ይሁን። ይህንን ህይወት በእኛ ውስጥ ሲገለጥ ይህ ህይወት ከክርስቶስ ጋር ያለንን ህብረት ያሳየናል ማለት ነው። ሁለተኛው ከክርስቶስ ጋር ትክክለኛ የመንፈስ አንድነት በህይወታችን እንዲቀጥል ማድረግ ያለብን የመጀመሪያው የገባንን እውነት፣ በክርስቶስ ኢየሱስ በኩል ያገኘነውን የዘላለም ህይወት በፍቅር በመግለጥ በእኛ ውስጥ መዋሃዱን ማሳየት ነው። ሁለተኛው አካሉን ለማሳደግ በሚረዱ በመንፈሱ አማካኝነት ተገጣጥሞ ለማደግ ራስን ማዘጋጀት ነው። ይሄ ልክ ወደ ክርስቶስ የመንፈስ አንድነት ህይወት ውስጥ ያሳድገናል ማለት ነው። ኤፌሶን 4 ቁጥር 16 ላይ እዛው ቅድም ካነበብኩት ውስጥ ዝቅ ብሎ ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተገጣጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። ክብር ለጌታ ይሁን። ስለዚህ ከእርሱ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተገጣጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ምን ያደርጋል? ያሳድጋል። ስለዚህ ይሄ ከክርስቶስ ጋር በቃል ውስጥ፣ በመንፈስ ውስጥ፣ ለመዋሃድ፣ ክብር ለጌታ ይሁን። በአካል ውስጥ እንደገባ ሰው ለመገጣጠም፣ ክብር ለጌታ ይሁን። በመንፈስ ራሳችንን ማሳደግ አለብን። በምን? በፍቅር። ሃሌሉያ። ራሳችንን ለማነጽ፣ ክብር ለጌታ ይሁን። እዚህ ክፍል ላይ እንደምናየው ከክርስቶስ ጋር ያለን የመንፈስ አንድነት የሚጎለብተው ሌላኛው መልኩ በመገጣጠምና በመያዝ ራስን በፍቅር ለማነጽ አካሉን ለማሳደግ በምናደርገው ጥረት ነው። የመንፈስ አንድነት የሚጎለብተው ከማን ጋር? ከክርስቶስ ጋር። መልኩን ወደ መምሰል የምናድግበት ዋነኛው መንገድ በመገጣጠም፣ በመያያዝ ራስን በምን? በፍቅር ለማነጽና አካሉን ምን ለማድረግ? ለማሳደግ በምናደርገው ጥረት ነው። ክብር ለጌታ ይሁን። የሰው ልጅ በተፈጥሮ ሕግና በአምላክ ስሬት በጅማት በሚገባ ካልተገጣጠመ ሙሉ አካል እንደማይሆን ሁሉ ልክ እንደዚሁ ክርስቶስ ጋር እውነተኛ መያያዝ ከሌለ ከአምላክ ጋር ያለው መንፈሳዊ እድገት ሙሉ አይሆንም። ምክንያቱም ይሄ እውነተኛ መያያዝ ሊኖረን ይገባል ማለት ነው። አሁን ለምሳሌ በሰውነታችን ይሄ እጅ አለኝ፣ እግር አለኝ፣ ሙሉ የስሜት ህዋሳቶች አሉኝ። እንዲህ በላይ እንኳን በሚታየው ማለት ነው። ምን ሆነዋል? በሴል፣ በጅማት፣ በተለያዩ ለእኛ በማይገባን ስሬት ተሰርተን ተገጣጥመን እንዲህ ሙሉ አካል ሆነናል። ክብር ለጌታ ይሁን። ይህንን ሁሉ አካላችንን የገጣጠመው ምንድን ነው ስንል አንዱ ጅማት ነው። ጅማት በዚህ እጅ ውስጥ ባይኖር ይሄ እጅ እንዲህ እንዲህ ሆኖ የመቆም አቅም አያገኝም ማለት ነው። ልክ በክርስቶስ ውስጥ ደግሞ እንዲህ አይነት እድገት እንድናድግ፣ በመንፈስ የመገጣጠምን እድገት ለማደግ፣ አካላችንን ለማሳደግ፣ ከክርስቶስ ጋር የመንፈስ አንድነት ውስጥ ለመግባት እንዲህ አይነት ትጋት በህይወታችን ይፈልጋል። በምን? በመንፈስ ዓለም። ክብር ለጌታ ይሁን። በመንፈሳዊ ህይወታችን፣ ምክንያቱም ይሄ ስጋችን እንግዲህ በጅማት ተገጣጥሟል። ስጋችን ብቻ አይደለም ክርስቶስን የተቀበለው፣ ነፍሳችን መንፈሳችን ክርስቶስን ተቀብሎታል። ዋነኛው የእኛ ደግሞ contact point ኣችን መንፈሳችን ነው ከክርስቶስ ጋር የሚያገናኘን። ስለዚህ ሰው ነፍስ፣ ስጋ፣ መንፈስ አለው። ስጋችን በትክክል በክርስቶስ ኢየሱስ ስንድን በህይወታችን የሚያሳየን አንድ ነገር አለ። ከዛ አልፎ ግን contact point ኣችን፣ ዋነኛ contact point ኣችን ለእኛ ከክርስቶስ ጋር ነፍሳችን ናት። ክብር ለጌታ ይሁን። ከዛ መንፈሳችን ነው። ነፍስና መንፈሳችን ከክርስቶስ መንፈስ ጋር ተዋህዶ ልክ እንዲህ በአካል እንደምናየው እጅ፣ እግር፣ ዓይን፣ ጆሮ ተገጣጥሞ ስፍራውን እንደያዘ ልክ እንደዛ በመንፈስ ዓለም ከክርስቶስ ጋር በመንፈሳዊ ውህደት እንዲሁ ገብተን ተገጣጥመን በነፍሳችን በመንፈሳችን የምናየው መንፈሳዊ ህይወት በእኛ ህይወት ውስጥ ሊገለጥ ይገባል። ያ ነው ከክርስቶስ ጋር እውነተኛ የመንፈስ አንድነት የሚፈጥርልን። ይሄ የሚገጣጥመው ደግሞ የምንገጣጠመው፣ ክብር ለጌታ ይሁን፣ ምን እያደረግን ነው አለን ጳውሎስ ሲናገር፣ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተገጣጠመ እየተያዘ ራሱን በፍቅር ለማነጽ አካሉን ምን ይላል? ያሳድጋል። ስለዚህ ለዚህ እድገት የሚረዱን ዋነኛው ለዚህ ለመንፈስ አንድነት ለመገጣጠም ከክርስቶስ ጋር ለመዋሃድ ለእድገቱ ከሚረዱን የመጀመሪያውና ዋነኛው፣ ክብር ለጌታ ይሁን፣ መንገድ ምንድን ነው ስንል የእግዚአብሔርን ቃል መረዳትና በእግዚአብሔር ቃል ውስጥ መኖር ነው። ክብር ለጌታ ይሁን። ሰው ነፍሱ ከዳነ፣ መንፈሱ ከዳነ፣ ስጋው ከዳነ በኋላ መኖሪያው የት ነው ካላችሁ የእግዚአብሔር ቃል ውስጥ ነው። የእግዚአብሔር ቃል ውስጥ የማትኖር ነፍስ፣ የእግዚአብሔር ቃል ውስጥ የማይኖር ስጋ፣ የእግዚአብሔር ቃል ውስጥ የማይኖር መንፈስ ተዋህዶ አካል ውስጥ የመግባት አቅም የለውም። የእግዚአብሔር ቃል ውስጥ የማትኖር ነፍስ በትንቢት የመኖር አቅም የላትም። የእግዚአብሔር ቃል ውስጥ የማትኖር መንፈስ በትንቢት የመኖር አቅም የላትም። የእግዚአብሔር ቃል ውስጥ የማይኖር ስጋ ቆሞ ራሱን balance አድርጎ በመንፈስ ዓለም lead የማድረግ የመምራት አቅም የለውም። ስለዚህ ለመገጣጠምና በክርስቶስ አካል ውስጥ ገብቶ የመጀመሪያውን የመንፈስ አንድነት ከክርስቶስ ጋር ለማድረግ ምንድን ነው የሚያስፈልገው ካላችሁ በአካል ውስጥ በክርስቶስ አካል ውስጥ እንደገባ ሰው መኖሪያችን፣ መጠንከሪያችን፣ ጅማታችን ቃሉ ነው። አሜን ነው። ክብር ለጌታ ይሁን። ስለዚህ ቅዱሳን አንድ ነገር መክራችኋለሁ። በቃል ውስጥ መኖር ተለማመዱ። ሰው በክርስቶስ ውስጥ ተገጣጥሞ አካል ሆኖ ከክርስቶስ ጋር የመንፈስ አንድነትን ማድረግም መቀጠልም የሚችለው በቃል ውስጥ ሲኖር ነው። በቃል ውስጥ ህይወቱን ሲከተው ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ያድናል።
ይወሰዳል